በአንድ ወቅት በቱርክ ከሱ በላይ ተወዳጅ አልነበረም። እንደ ንጉስ ይታይም ነበር። ሰርጉ የቴሌቪዥን ቀጥታ ስርጭት ሽፋን እንዲያገኝ የተደረገለት፣ ከአንደበቱ ይልቅ እግሮቹ ብዙ ያወሩለት፣ ብዙ መወደድንም ያመጡለት፣ በፕሬዝዳንት ጣይብ ኤርዶሃንም ሆነ በሃይማኖት መሪነታቸው በሚታወቁት ፈትለ ጉለንም በእኩል መጠን መወደድ የቻለ ነው። ግን ሲያልቅ አያምር እንዲሉ ስደተኛ ሆነ። ከሀገሩ እንዲርቅም ተገደደ። የታክሲ ሹፌርም እስከ መሆን ደርሶ ታየ። ግን አሁንም ባህር ተሻግሮ ቢሰደድ ሀገሬንና ሕዝቤን እወዳለሁ እያለ ድምፁን ማሰማቱን አላቋረጠም። ስደተኛው የቱርክ ንጉስ ሀካን ሱከር። ውድ የመሿለኪያ ሚዲያ ቤተሰቦቻችን እንደምን አላችሁ? በዛሬው ቆይታችን በእግር ኳስ ሜዳ ታውቆ በመላው ቱርካውያን ልብ ውስጥ መወደድ የቻለው ሀካን ሱከርና የቱርኩ ፕሬዝዳንት ጣይብ ኤርዶሃን መካከል ስለተፈጠረው ግጭት እንዲሁም እንደ ንጉስ የታየው ሀካን ስለምን ተሰደደ ስንል ልንጠይቅ ወደናል። አብራችሁን ቆዩ።
Sie handelt vom berühmtesten Fußballer der Türkei, Hakan Şükür, und dem mächtigsten Mann im Land, Recep Tayyip Erdogan.
በቱርኩ ክለብ ጋላታሳራይ ሙዚየም ውስጥ በፈረንጆቹ 2000 ያሳኩትን የቀድሞ የአውሮፓ ማህበረሰብ ዋንጫ የሚዘክር አንድ ፊልም ይገኛል። ጋላታ ዛሬም ድረስ በአውሮፓ ውድድር ሻምፒዮን መሆን የቻለ የቱርክ ቡድን እንደሆነም አለ። ፍጻሜው ከእንግሊዙ አርሰናል ጋር የሚደረግ ነበር። በመደበኛው 90 ደቂቃ ጎሎች አልነበሩትም። ጭማሪ ደቂቃ ተሰጠ። ወርቃማው ጎል ተጠበቀ፣ ግን ጎል የለም። ጨዋታው ወደ መለያ ምትም አመራ። በሙዚየም ውስጥ የተቀመጠው ፊልም ይህንን ነበር የሚያሳየው። ኤርጉን ፔምቤ፣ ኡመት ዳቫላ እና ጆርጅ ፖፔስኩ ለጋላታ መለያ ምቶችን አስቆጠሩ። በአርሰናል በኩል ሬይ ፓርለር መለያ ምቱን ማስቆጠር ቢችልም ዳቮር ሱከርና ፓትሪክ ቬራ ግን እድላቸውን አመከኑ። በእነዚህ ሁሉ መሃል አንድ መለያ ምት አይታይም። የጋላታ ሳራይ ሁለተኛ መለያ ምት በ editing ተቆርጦ ወጥቷል። የመለያ ምቱ ባለቤት የክለቡ የምንጊዜም ከፍተኛ ግብ አስቆጣሪ፣ የቱርክ ሱፐር ሊግ ከፍተኛ ግብ አስቆጣሪ እንዲሁም የቱርክ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ ነበር። ልክ እንዳልነበረ ከታሪካቸው ተፍቋል። አዎ፣ ይሄ ሰው ሀካን ሱከር ነው። በቅርቡ በተካሄደው የኳታር የዓለም ዋንጫ ሞሮኮ ከካናዳ በተፋለሙ ጊዜ ሐኪም ዚየች ጨዋታው በተጀመረ በ4 ደቂቃ ውስጥ ሀገሩን መሪ ማድረግ ቻለ። በዕለቱ ጨዋታውን የቱርክ መንግስት ድምጽ በሆነው TRT ሲያስተላልፍ የነበረው አልፐር ባክርቺግል ይህንን ማለት ጀመረ። ጎሉ ፈጣኑ ጎል አይደለም። አሁንም የዓለም ዋንጫው ፈጣን ጎል ክብረ ወሰን ያለው በሀካን ሱከር እጅ ነው። በጃፓንና ደቡብ ኮሪያ አስተናጋጅነት በተካሄደው የ2002ቱ የዓለም ዋንጫ ሀካን ሱከር ቱርክ ከደቡብ ኮሪያ ባደረገችው ለሶስተኛ ደረጃ በተደረገ ጨዋታ በ11 ሴኮንዶች ፈጣኗን ግብ አስቆጥሮ ነበር። ታዲያ commentator ኡ አልፐር የሀካን ሱከርን ስም በመጥራቱ ብቻ በእረፍት ሰዓት ከስራ ገበታው እንዲሰናበት ተደረገ። ሱከር እንዲህ ይላል፣ ስገምት እኔ ስሙ እንደማይጠራው እንደ ቮልዴሞርት ሳልሆን አልቀርም፣ ግን በመልካም መንገድ። ሎርድ ቮልዴሞርት በሃሪ ፖተር ተከታታይ ፊልሞች ላይ በተደጋጋሚ የተመለከትነው ስሙ የማይጠራው ገጸ ባህሪ እንደሆነ ይታወቃል። ስሙ ከተጠራ እርሱና አጋሮቹ ስሙ ወደ ተጠራበት ቦታ ያመራሉ፣ ያንንም ሰው ያጠፉታል። ስለዚህም ስሙን ለመጥራት የሚደፍር አንድም የለም። ሱከርም ራሱን ያነጻጸረው ከዚህ በጄኬ ራውሊንግ ሃሪ ፖተር መጽሐፍ ላይ እንደ ጨለማው ዓለም መሪ ከተሳለው እኩይ fictional character ጋር ነው። ሀካን ሱከር ቱርክን ለቆ ከተሰደደ 10 ዓመታት እየተቆጠሩ ይገኛል። ምናልባት ነገሮች በተቃናው መንገድ ተጉዘው ቢሆን ሀካን በመንግስት ታላላቅ የስልጣን ቦታዎች ላይ በተቀመጠ ነበር። ሱከር ጫማ ከመስቀሉ በፊት በሀገሩ ክለብ ጋላታ ሳራይ ሲያልፍም በጣሊያን በሶስት ክለቦች እንዲሁም በእንግሊዙ ብላክበርን ሮቨርስ ተጫውቶ ማሳለፍ ችሏል። ችግሮች መምጣት የጀመሩት ግን በ2011 የቱርክን ፓርላማ የተቀላቀለ ጊዜ ነበር። እስቲ አንድ ጊዜ ወደ ኋላ ልመልሳችሁ። እንደ ጎርጎሮሳውያኑ የዘመን ቀመር 1995 ሀካን ሱከር ከኤስራ ኤልቢርሊክ ጋር ቀለበት አሰረ። የወቅቱ የቱርክ ጠቅላይ ሚኒስትር የነበሩት ታንሱ ቺለር የሱከር ሰርግ የቴሌቪዥን ቀጥታ ስርጭት ሽፋን እንዲያገኝ አድርገውም ነበር። በዚያ የሰርግ ዕለት ሁለት ግዙፍ ሰዎች ነበሩ። አንዱ አሁናዊ የቱርኩ ፕሬዝዳንት ሬሴፕ ታይፕ ኤርዶሃን ናቸው። እግር ኳስን በአማተር ደረጃ ተጫውተው ማለፋቸው ሳይዘነጋ በዚያን ጊዜ የኢስታንቡል ከተማ ከንቲባ ነበሩ። የቱርክ አባት ተብለው የሚጠሩት ሙስጠፋ ከማል አታቱርክ ሀገራቸው ከሃይማኖት ገለልተኛና ዘመናዊ እሳቤን እንድትላበስ መሰረት ጥለዋል ተብሎ ይታመናል። ከ100 ዓመታት በኋላም ቢሆን ፕሬዝዳንት ረሴፕ ታይፕ ኤርዶሃን የኦቶማን ተጽዕኖ እንዳደረባቸው የሚገልጹ አካላት አሉ። ፍላጎታቸውም ቱርክን እንደ ኦቶማን ዘመን ሁሉ የዓለማችን ተጽዕኖ ፈጣሪ ሀገር እንድትሆን ማስቻል እንደሆነ ይነገርላቸዋል። ይሄ እሳቤያቸው የጀመረው ፕሬዝዳንት ሳይሆኑ በፊት እንደነበረ በዙሪያቸው ያሉ ሲገልጹ ይስተዋላል። ሌላኛው ደግሞ በቅርብ ሕይወታቸው እንዳለፈ የሰማንላቸው አንጋፋው የሃይማኖት ሰው ፈትለ ጉለን ነበሩ። ስለ ለእርሳቸው ሰፊ ማብራሪያ መስጠት ከባድ ነው ይባልላቸዋል። እንደ ሃይማኖት መምህር ይታያሉ። ቁጥራቸው ላቅ ያሉ ተከታዮች አሏቸው። በ2016 በተደረገው ግዙፉ የቱርክ የመፈንቅለ መንግስት ሙከራ ላይ የውጥኑ መሪ እንደነበሩ ይነገርላቸዋል። ሀገራችን ኢትዮጵያን ጨምሮ በተለያዩ ሀገራት ትምህርት ቤት ነበራቸው። አንዳንድ ጊዜም የቱርክ ሁለተኛው ሀያል ሰው እንደነበሩ ይነገር ነበር። ጉለን በቱርካውያን ዘንድ እውቅናን ያገኙት በሀገሪቱ ያሉ ወጣቶች መንገዳቸውን በመሳታቸው ትምህርት ላይ ትኩረት መስጠት ወሳኝ ነው በሚል በሚያራምዱት አቋም ነው። በተጨማሪም ጉለን አካታች የሆነ፣ ከራስ በላይ ስለሌሎች የሚያስብና በስራ የሚያምን እስላማዊ አመለካከትን በማራመድም ይታወቃሉ። እንቅስቃሴው በቱርክ ውስጥ ሂዝመት ወይም አገልግሎት በሚል ትምህርት ቤቶችን በማቋቋም ስራውን የጀመረ ሲሆን ታዋቂ የሆኑ የትምህርት ተቋማትን በመላዋ ቱርክና በዓለም ዙሪያ ለመክፈት ችለዋል። በሀገሪቱ የሚገኙ በዛ ያሉ እግር ኳስ ተጫዋቾች የሀሳቡም የመሪውም ተከታይ ስለመሆናቸው ይነገራል። ፈትለ ጉለን ቱርክ እስላማዊት ሀገር እንድትሆን ፍላጎት እንዳላቸው የቅርቦቻቸው የሆኑ ሰዎች ለረዥም ጊዜም ይመሰክሩ ነበር። ሀካን ሱከር ለሁለቱም የቱርክ ሀያላን ሰዎች የቅርብ ወዳጅ ሆኖ ነው የኖረው። የግዙፉ ኤኬ ፓርቲ አባልን በመሆን እስከ ፓርላማ መዝለቅ ችሏል። በ2008 ንግስት ኤልዛቤት ቱርክን ለ4 ቀናት በጎበኙበት ጊዜ የጊዜው የውጭ ጉዳይ ቢሮ ዋና ጸሐፊ የነበሩት ዴቪድ ሚሊባንድም አብረዋቸው ነበሩ። ሀካን ሱከር እንግሊዝን በተጫዋችነት ዘመኑ ማወቁንም ተከትሎ በቱርክ የእንግሊዝ አምባሳደር መኖሪያ ግቢ ውስጥ ከዴቪድ ሚሊባንድ ጋር ኳስን እየገፋ መታየቱ ኤርዶሃንን እንዳላስደሰታቸው ይነገራል። ግን ነገሮች መልካቸውን መቀየር የጀመሩት ከ2013 በኋላ ነው። በጉለኒስቶችና ኤርዶሃን መካከል መከፋፈል ተፈጠረ። በሀገሪቱ ከባድ የተባለ የሙስና ቅሌት እንደተሰማ የፈትላ ጉለን የህግ አማካሪዎች የኤርዶሃን የቅርብ ሚኒስተሮችን እንዲሁም ልጆቹን ቢላልና ቡራክን ከሰሱ። ይሄኔ ነው ኤርዶሃን ቁጣቸው መታየት የጀመረው። የጉለን ሰዎች እንደ አሸባሪ ተፈረጁ። Fethullahist Terror Organization ወይም ፌቶ የሚል ስያሜም ተሰጣቸው። ኤርዶሃን አደባባይ ወጥተው ቱርክ ከኔ መንግስት ትይዩ በጉለን ነው እየተመራች ያለችው እስከ ማለት ደርሰዋል። በታህሳስ 2014 የቱርክ መንግስት ፈትለ ጉለን ላይ የእስር ትዕዛዝ አወጣ። ምክንያት ሲባል መሳሪያ የታጠቁ ኃይሎችን ይመራሉ ተብሎ ተነገረ። ሀካን ሱከርም ራሱን ከኤኬ ፓርቲ አባልነቱ አገለለ። ለምን ሲባል በይፋ የጉለን አስተምህሮ የሚዘወተርባቸው አንዳንድ ትምህርት ቤቶች መዘጋታቸውን እንደማይቀበለው ተናገረ። ግን ለጉለን ያለህን ድጋፍ ግለጽ ቢባልም አሻፈረኝ አለ። በ2015 ደግሞ በግሉ ፓርላማ ለመግባት ተወዳድሮ ሳይሳካላት ቀረ። ከአንድ ዓመት በኋላ ሱከር ወደ ዩናይትድ ስቴትስ ኦፍ አሜሪካ በማምራት በካሊፎርኒያ ከተመ። በዚሁ ዓመት የቱርክ መንግስት እውቁን ኳሰኛ ሱከር የኤርዶሃን አስተዳደርና ልጃቸው ላይ የስድብ ቃል ካፉ አውጥቷል በሚል ከሰሰው። የ4 ዓመት የእስር ትዕዛዝም አወጀበት። ከባዱ ችግር ግን በዛው ዓመት መጨረሻ ተፈጸመ። ፕሬዚዳንት ኤርዶሃን ላይ የመፈንቅለ መንግስት ሙከራ ተደረገባቸው። ራሳቸው ላይ ስደት አውጀው በአሜሪካ ፊላደልፊያ የከተሙት ፈትለ ጉላን ደግሞ ከመፈንቅለ መንግስት ሙከራው ጀርባ ያሉ ሰው መሆናቸው በቱርክ መገናኛ ብዙሃን ተለፈፈ።
There is now a coup in Turkey.
In suspicion of being linked to the Friday's failed coup.
Turki mencoba mengkudeta kekuasaan Recep Tayyip Erdogan.
የቀድሞ የቱርክ እግር ኳስ ኮከብ ሱከር ከጥቃቱ ጀርባ እጁ እንደሌለበት ይፋ ያደረገው ወዲያው ነበር። የኤርዶሃን ሰዎች ራሱን ከጉለን ካራቀ ወደ ሀገሩ መመለስ እንደሚችል ቢነግሩትም እርሱ ግን አሻፈረኝ አለ። ሀብት ንብረቱን ተነጠቀ። አባቱም ታሰሩ። ሱከር ግን ሐሳቡን መቀየር አልፈለገም። አባቴን አስረው ወደ ቱርክ ከተመለስክ አባትህንም ሀብትህንም እንመልስልሃለን አሉኝ ይላል ለኒውዮርክ ታይምስ። ሀካን እንዴት ከቱርክ ማህበረሰብ ስሙ እንደተሰረዘ ሊያውሱ የሚችሉ ምሳሌዎችን መጥቀስ ይቻላል። እስቲ አብረን እንመልከታቸው። በቱርክ እግር ኳስ ፌዴሬሽን ዋና መስሪያ ቤት በግዙፉ ተሰቅሎ የነበረው ምስሉ እንዲነሳ ተደርጓል። በምስራቅ ኢስታንቡል የሳንካክቴፕ ስቴዲየም በሀካን ስም ይጠራ ነበር። አሁን ስሙ እንዲቀይር ተደርጓል። በ2022 በኔትፍሊክስ በተለቀቀው የአንጋፋው አሰልጣኝ ፋቲ ቴሪም ዘጋቢ ፊልም ላይ የሀካን ስም በአንድም ቦታ አልተጠቀሰም። ሱከር በፋቲ ቴሪም ስር በጋላታ ሳራይም ሆነ በቱርክ ብሔራዊ ቡድን ተጫውቶ አልፏል። ግን ስሙ እንዲጠቀስ አልተፈቀደለትም። ባለፈው ዓመት መጀመሪያ አካባቢ ቱርካዊ ጋዜጠኛ ከማል ቤልጊን ኤስፖር በተሰኘው የስፖርት ፕሮግራም ላይ ቀርቦ ስለ አሁናዊ የጋላታ ስብስብ ትንታኔ ሲሰጥ እንዲህ ይል ነበር። በአንድ ወቅት ምርጥ አጥቂ ነበራቸው። አሁን በአሜሪካ እየኖረ ነው። አሁን በቡድን ውስጥ ያሉ አጥቂዎች አንዳቸውም የጫማ ማሰሪያውን መፍታት አይችሉም ይል ነበር። ይሄኔ የፕሮግራሙ አስተዋዋቂ ኦኑር ይልዲዝ በመደናገጥ አሁን ወደ ቱርክ እንመለስ በማለት ርዕሰ ጉዳዩን ለመቀየር ሲሞክር ተስተውሏል። በጋላታ ሳራይ ቤት ብዙ ስኬቶችን ያሳካው ግብ ጠባቂው ፈርናንዶ ሙስሌራ ከክለቡ የምንጊዜም ስኬታማ ተጫዋቾች መካከል ስሙ ይካተት እንደሆነ በጋዜጠኛው ሲጠየቅ ሱአት ካያ፣ ቡለንት ኮርክማዝና እንደማስበው አንድ ሌላም ተጫዋች አለ በማለት ነበር የመለሰው። በዚህ ደረጃ ነው የሱከርን ስም ለመጥራት በቱርክ ያሉ ሰዎች ሲፈሩ የሚታየው። ማንም በድፍረት የሚናገር የለም። በጣም አስቂኙ ንግግር የመጣው ከቀድሞ የጋላታ ሳራይ ተጫዋች ሙስጠፋ ኮካቤ የተሰማው ነው። ሙስጠፋ ያለ ሀፍረት የሱከር ጎሎች ለጉለን ሴራ ናቸው ይል ነበር። እርሱ የወርቅ ጫማዎችን በሚያሸንፍበት ጊዜ የነበሩ የተቃራኒ ቡድን ግብ ጠባቂዎች ጀርባ ማጥናት እፈልጋለሁ። ምናልባትም በጉለን የተመሰረተው ፌቶ Fethullahist Terror Organization አባል ሊሆኑ ይችላሉ። እነዛን ጎሎች ሆን ብለው እንዲቆጠሩ ፈቅደው ይሆናል እያለ ይናገራል። ሀካን ሱከር ኤርዶሃንን የሚቃወም ብቸኛው የስፖርቱ ዓለም ሰው ግን አይደለም። በአሜሪካ NBA እየተጫወተ የሚገኘው ኤኒስ ካንተርም ሌላኛው ተጠቃሽ ሰው ነው። ካንተር የተወለደው በስዊዘርላንድ ነው። ቤተሰቦቹ ከቱርክ ናቸው። ልክ እንደ ሱከር ወደ ቱርክ መጓዝ አይችልም። ልክ እንደ ሱከር የጉላን ደጋፊ ነው። ስሙን ኤነስ ጉለን ብሎ እስከ መቀየር የደረሰ ፍቅርም አለው ለሰውየው። ልክ እንደ ሱከር ኤርዶሃንን አብዝቶ ይተቻል። አንዳንዴም እርሳቸው ከአዶልፍ ሂትለር ጋር ይነጻጸራሉ ይላል። ልክ እንደ ሱከር ሁሉ እርሱም አባቱ ታስሮበታል። በ2017 ግንቦት ወር የቱርክ መንግስት ኤኒስ ካንተርን በኢንዶኔዥያ ሳለ ለመጥለፍ ሞክሮ ነበር። ካንተር ወደ ሮማኒያ በማምራት አመለጠ እንጂ። አሁን ካንተር የአሜሪካ ዜግነት ተሰጥቶታል። ስሙን ኤኒስ ካንተር ፍሪደም በሚል ቀይሮታል። ሱከር እኔም አትሌት ነኝ፣ ምርጡ ግን እሱ ነው እያለ ካንተርን ያደንቀዋል። ሀካን ሱከር በቱርክ እግር ኳስ ውስጥ ብዙ ጀብድ ቢፈጽምም አሁን ስሙ ከማህበረሰቡ ጆሮ እንዲፋቅ ሆኗል። ቱርክም ሆነ ኤርዶሃን ለሱከር ቦታ ያላቸው አይመስልም። ለኤኒስ ካንተርም እንደዛው። አሁን ሀካን ሱከር በአሜሪካ ቱቱስ የተባለ ካፌ ከፍቶ በሰላም እየኖረ ይገኛል። በስታንፎርድ ዩኒቨርሲቲ አቅራቢያ በመሆኑም ገበያው ደርቶለታል። ከጎን ለጎን ግን ታዳጊዎችን በማሰልጠን ያሳልፋል። ሱከር ግን ባለፉት 10 ዓመታት ሁሉንም ከተነጠቀ በኋላም ቢሆን ማረፍ አልፈለገም። በዩቲዩብ ቻናሉ እየገባ ለቱርክ ሕዝብ ኤርዶሃን ላይ ያለውን ቅሬታ ይናገራል። ስለ ሀገሬ ችግር ከመናገር ወደ ኋላ አልልም ይላል። ተስፋ አልቆረጠም። ሀካን በመጨረሻም ወንጀል ፈጽሜ አላውቅም፣ ሕግም አልጣስኩም። በዚህ ውስጤ ሰላም ይሰማዋል። ተደስቼ አውቃለሁ፣ አዝኜ አውቃለሁ፣ ብዙ ልምድ አካብቻለሁ፣ ግን የምጸጸትበት አንዳች ነገር የለም ሲል ይደመጣል። ወደ ሀገሩ መመለስ የሚፈልገው ሀካን መንገዱን ጠቆም ያደርጋል። እኔ ወደ ሀገሬ ለመመለስ መንገዱ የኤርዶሃን ከስልጣን መልቀቅ ወይም ሕይወት ማለፍ አይደለም፣ በፍትህ እጦት የተሰቃዩትን በእኩል ዓይን የሚመለከት ሕግ ተግባራዊ ሲሆን መመልከት ነው በማለት ሀሳቡን ይቋጫል። ውድ የመሿለኪያ ቤተሰቦቻችን፣ ሀካን ሱከር ከቱርክ ስለምን ተሰደደ በሚል ያዘጋጀንላችሁ ጥንቅር በዚያ በቃ። እንደተለመደው ለቻናላችን አዲስ የሆናችሁ በየዕለቱ የሚለቀቁ የመሿለኪያ ተረኮች በፍጥነት እንዲደርሷችሁ የደውሉን ምልክት በማብራት subscribe ማድረግን እናስታውሳችሁ። መልካም ጊዜ።